ያሬድ ካህኑ ለእግዚአብሔር። ካህኑ ለእግዚአብሔር።
ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ እንዲሁም አዛውንት አባቶችና እናቶች፣ ወንድሞችና እህቶች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለዚህ ዕለት በሰላም አደረሳችሁ አደረሰን። የሳምንት ቀጠሮ ይዘን ተለያይተን ለዛሬ ደርሰን ደግሞ ቃሉ እንድንማማር የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ቅድም በቃለ ጉባኤው እንደሰማነው ያለፈው ሳምንት የተማርነው ስርዓተ ቤተክርስቲያን ማለት የቤተክርስቲያን አሰራር ሲሆን ዛሬ ደግሞ በበለጠ ቤተክርስቲያንን የሚገነባት የምዕመናን አእምሮ ሲሰራ ነውና እሱን የሚሰሩ መጻሕፍትን ቆጥረን የምንረከብበት ዕለት ነው። እንግዲህ በተለያዩ አክፋላት የከፈልኩት ስለሆነ መጻሕፍቱ 81 መሆናቸውን እናንተ በቁጥር የምታረጋግጡት ይሆናል። 81 መጻሕፍትን ቤተክርስቲያናችን እንዴት ቆጥራ እንዳስረከበችን የምናይበት ነው። እንግዲህ ዓለም በብዙ መንገድ ዋሽቆ ያለበት ሁኔታ ስላለ አንዳንዶቹ 66፣ ሌሎኞቹ ደግሞ 92፣ ሌሎኞቹ ደግሞ 100 እንዲህ እያሉ የመጻሕፍት ቁጥር ጠፍቶባቸው መድረሻ አጥተው የሚጨነቁበት ጊዜ ላይ እኛ ምዕመናን ግን የቤተ ክርስቲያናችንን ስርዓትና ትውፊት በአባቶቻችን በኩል ያገኘን ስለሆነ ምንጊዜም 81 ብለን ቆጥረን የተረከብን በመሆናችን እሱን ነው የምናየው። እንዲሁም አንድ የተሳሳታ እነዚያም ወገኖቻችን መጻሕፍትን 81 ብሎ መቁጠር እንዲያው በኋላ የተጀመረም እንዳልሆነ ከቀደሙት እነሱ እንቀበላቸዋለን ከሚሏቸው መጻሕፍትም መጻሕፍት 81 ተብለው የተቆጠሩ መሆናቸውን እናያለን። እንግዲህ እንደ ተረዳሁት እዚህ ያላችሁት የመጽሐፍ ቅዱስ ጥናት ሌሎቹንም ነገሮች በተከታታይ የወሰዳችሁ በመሆናችሁ የምንማማረው እንዲሁ ሀሳብ ሀሳቦችን ማለትም በቁጥር ደረጃ የምናገኛቸውን እንጂ በቁጥር ዝርዝር ውስጥ ገብተን ደግሞ እንደገና የእያንዳንዱን መጽሐፍ ጉዳይ ብዙ አናይም። በእርግጥ የምናያቸው አሉ። እንደ ትርጉም እንደ ቤተክርስቲያን አስተምሮ የምናያቸው አንዳንድ የመጻሕፍት ክፍል ቢኖሩም ግን በዝርዝር ሁሉንም የማናይ በመሆናችን ይህንን ትምህርት ስንወስድ እንደገና ተመልሰን የመጽሐፍ ቅዱስ ጥናትና ሌሎችን ነገሮች እንደገና ልንዳስስ የሚገባ መሆኑን በዚሁ እያሳሰብኩ አሁን ወደ ኮርሱ ወይም ወደ ትምህርቱ ነው የምሄደው። አንቀጽ 2 ላይ ነው እንግዲህ ይሄን የምናገኘው። በፍትሐ ነገሥት አንቀጽ 2 ስለ መጻሕፍት ዝርዝር የምናይበት ስለሆነ ከፍትሐ ነገሥቱ ባሻገር ያው ለእናንተ በሚረዳ መልኩ ያስቀመጥኩበት ሁኔታ አለ። የብሉይ ኪዳን መጻሕፍት በመጀመሪያ እናያቸዋለን። እነዚህ የብሉይ ኪዳን መጻሕፍት ብዛት በአጠቃላይ 46 ሲሆኑ እነርሱም በዋናነት በአራት ክፍሎች ይከፈላሉ። እነዚህ 46 መሆናቸውን ፍትሐ ነገሥቱ የሚናገር ሲሆን በአራት ክፍሎች ከፍለን ማየታችን ግን እኛ እንዲረዳን ያደረግነው ስለሆነ በሱ አስተሳሰብ እንድትረዱት እፈልጋለሁ። እነዚህም የሕግ መጻሕፍት፣ የታሪክ መጻሕፍት፣ የመዝሙር መጻሕፍት፣ የትንቢት መጻሕፍት ብለን የምንከፍላቸው ናቸው።
ብሉይ ኪዳን 46 ነው። 46 መሆኑም በምን ሁኔታ እንደሆነ አሁን በሂደት የምናየው ስለሆነ እነዚህ የሕግ መጻሕፍት፣ የታሪክ መጻሕፍት፣ የመዝሙር መጻሕፍት፣ የትንቢት መጻሕፍት ተብለው በአራት መስመር ከፍለን ስናያቸው ከሕጉ ውስጥ ታሪክ የለም ማለት ግን አንችልም። ልብ እንድትሉ የምፈልገው የታሪክ መጻሕፍት ውስጥ ደግሞ ሕግ አለ። የመዝሙር መጻሕፍት ውስጥ ሌሎቹም ደግሞ እነዚህ ታሪክ፣ ሕግ የምንላቸው ነገሮች አሉ። የትንቢት መጻሕፍት የምንላቸው ላይም እንደዚሁ ተወራራሾች ናቸው። እነዚህን ስሞች ወይም እነዚህ ክፍሎች የተሰጧቸው በርከት ባለው ሀሳባቸው ተነስተን ነው፣ ሊያመዝን ወደሚችለው በመሄድ እንጂ እንዲያው ሙሉ ለሙሉ አንዳንድ ጊዜ እንዲህ ያለው መጽሐፍ የታሪክ ነው፣ እንዲህ ያለው የስርዓት ነው ብለን እንዲያው ትተነው ለዚያኛው የምንሄድ አይደለም ማለት ነው። አንዱ በአንዱ ውስጥ አሉ። እነዚህንም ካስፈለገ ኋላ እንደ ማስረጃ የምናይበት ይኖረናል። የሕግ መጻሕፍት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያንና ኦሪት ዘሁልቅ፣ ኦሪት ዘዳግም የምንላቸው አምስቱ የሙሴ መጻሕፍት ናቸው። እንግዲህ እነዚህን የመጀመሪያውን ኦሪት ዘፍጥረት እንመልከት። የሕግ መጽሐፍ ነው ብለናል። የኖህን ታሪክ የምናገኘው ግን ከዚህ ውስጥ ነው። የአብርሃምን ታሪክ የምናገኘው ከዚህ ውስጥ ነው። የይስሐቅን ታሪክ የምናገኘው በዚህ ውስጥ ነው። የያዕቆብን ታሪክ ሲቀጥልም የ12ቱን ነገደ እስራኤል ቁጥርና ዝርዝር በተቻለ መጠንም ወደፊት ሊሆኑት የሚችለውን አባታቸው ያዕቆብ የነገራቸውን የምናገኘው በዚህ ውስጥ ነው። ግን ሕጉ ያመዝናልና ከእሱ አንጻር ነው። ኦሪት ዘፍጥረት ተቀድሞ የመጽሐፍ ቅዱስ መጀመሪያ የሆነበት ምክንያት ከእሱ በፊት የሚቀድሙት ሁለት መጻሕፍት አሉ። ኦሪት ዘፍጥረትን የሚቀድሙት ማለት ነው። ሄኖክና ኢዮብ ይቀድሙታል። በመጀመሪያ እነዚህ መጻሕፍት መሆናቸው ሰው በመጀመሪያ ሕግን ተምሮ ስነ ፍጥረትን ተምሮ መግባት ወደ መጽሐፍ ቅዱስ መግባት ስላለበት በአበው ብይን የተቀመጡ ናቸው እንጂ በአቀማመጥ ደረጃ የመጀመሪያው መጽሐፋችን መጽሐፈ ሄኖክ ነው። ቅድመ ማየ አይህ የተጻፈ በሰባተኛው የአዳም ልጅ በሄኖክ የተጻፈ ስንኳን ለመጽሐፍ ለጽሕፈት ራሱ ሁለተኛ ነው። ለጽሕፈት ሄኖስ የሚባል አባቱ የሄኖክ አባት ሄኖስ መጀመሪያ በምድር ላይ መጽሐፍን ያመጣ ሰው ነው። ፊደልን ቀርጾ መጻፍ ማለት ፊደል የሚባል ነገር የመጣው በሄኖስ ነው። ቀጥሎ በተነሳው በሄኖክ ደግሞ መጽሐፍ ተጻፈ ማለት ነው። ስለዚህ የመጀመሪያው መጽሐፍ ብለን የምንወስደው የሄኖክ መጽሐፍ ሲሆን ግን ከኦሪት ዘፍጥረት ነው የምንነሳው ማለት ነው። መጽሐፍ ቅዱስን ስናነሳ መጽሐፍ ቅዱስ በመላው ምን እንደሆነ እንድናይ አንዲት ነገር ብቻ ልበል። ከዚያ በኋላ ወደ ዝርዝሩ እሄዳለሁ። መጽሐፍ ቅዱስን ስንጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ነው የምንለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ የእግዚአብሔር መንፈስ በውሃው ላይ ሰፎ ይታይ ነበር ይላል እና መተርጉማን በቀዳማዊ ገብረ ይሉታል። በቀዳማዊ ያለውን ደግሞ ቀዳማዊ የተባለ ቃሉ ነው። እግዚአብሔር በቀዳማዊ ቃሉ ሰማይና ምድርን ፈጠረ። እግዚአብሔር ብለን ቀዳማዊ ቃሉ ብለን አብና ወልድን ካነሳን፣ አሁን ደግሞ የእግዚአብሔር መንፈስ በውሃው ላይ ሰፎ ይታይ ነበር ይላል። እንግዲህ አንቡት ተብላችኋል። አንባችሁትን አላነበባችሁት አላውቅም። ቅዱስ ኤፍሬም ምን ይላል? የእግዚአብሔር መንፈስ በውሃው ላይ ባይሰፍበት ኑሮ ውሃው በዕለተ ሐሙስ ፍጥረታትን ሊያስገኝ አይችልም ነበር ይላል። ለምን ከተባለ እንቁላል እናቱ ካልታቀፈችው ጫጭት ሊሆን አይችልም። ይችላል? እንደዚህ ሁሉ ውሃው በውስጡ ደማዊት ነፍስን ሊያስገኝ የቻለው እንቁላል ውስጥ ያለ ምንድን ነው? ውሃ ነው አይደል? አስኳል ነው፣ በውስጥ ያለው ውሃ ነው። ያ ውሃ ወደ ዶሮነት የሚቀየረው ምን ሲሆን ነው? እናቱ ስታቅፈው ነው። የእግዚአብሔር መንፈስ በላዩ ላይ ባይሰፍበት ኖሮ ውሃ በዕለተ ሐሙስ ፍጥረታትን እነዚህን ሶስቱን ፍጥረታት ሊያስገኝ አይችልም ነበረ ብሎ በሚደንቅ አገላለጽ ገልጾ እናገኛለን። ሌሎቹንም እንግዲህ የዛሬ ሳምንት አንባችሁ እንድትመጡ ተጋብዛችኋል። አላውቅም ማንበባችሁን። እነዚህ በጥቅሉ አምስቱን ስናያቸው በመጀመሪያ ሙሴ የጻፈ አራቱን ነው። ደብረ ሲና ላይ እግዚአብሔርና ሙሴ 570 ቃላትን እየተነጋገሩ ወነበቦ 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 የሚል በዚህ በአራቱ ውስጥ 570 እናገኛለን።
ወነበቦ ወነበቦ እግዚአብሔር ለሙሴ ወነበቦ እግዚአብሔር ለሙሴ የሚል ከእግዚአብሔር ጋር እየተነጋገረ ሙሴ ጽፎ ያመጣቸው ናቸው። ስንቱ? አራቱ። አምስተኛው እንደገና በሌላ ጊዜ ይህን ለአበው ጽፎ ከሰጠ በኋላ ለውሉድ እንደገና በምህጻረ ቃል አራቱን አንድ አድርጎ እንደገና ኦሪት ዘዳግም ብሎ ጽፎ እናገኛለን። ይሄ ኦሪት ዘዳግም ተመልከቱት፣ መልሶ እንደገና አራቱን ነው የሚደግም፣ ዳግመኛ ኦሪት ማለት ነው። ሌላ ደግሞ ኩፋሌ የሚል መጽሐፍ እናገኛለን፣ ኋላ የምናገኘው ስለሆነ። ስለዚህ አራቱን መጀመሪያ ጽፎ ከዚያ እንደገና ኦሪት ዘዳግም። በነገራችሁ ላይ ሙሴ ካለፈ በኋላ ኦሪት ዘዳግም ላይ የተጻፈ ነገር እናገኛለን። የሙሴን ነገር የጻፈ፣ ያ ማለት መጨረሻው ላይ ኢያሱም ትንሽ ከኦሪት ዘዳግም ውስጥ እንደጻፈ እናገኛለን። እና የሕግ መጻሕፍት እነዚህ ያለፍናቸው ናቸው፣ አምስቱ ማለት ነው። አሁን ደግሞ የታሪክ መጻሕፍትን እናያለን። መጽሐፈ ኢያሱ ወልደ ነዌ ከሙሴ ቀጥሎ የተሾመ ነው። መጽሐፈ መሳፍንት፣ በነገራችሁ ላይ በመሳፍንቱ እንደ ዜና መዋዕል በየተነሳው ንጉሥ የተጻፉ ናቸው። እነዚህ መጽሐፈ መሳፍንት የብዙ መሳፍንትን ታሪክ ነው ይዞ የምናገኘው። መጽሐፈ ሩት ናቸው። ከዚህ ላይ ልግታውና አንድ ነገር ልንገራችሁ። ከዚያ ላይ የሕግ መጻሕፍት ብለን አምስቱን አንስተናል አይደል? ከዚህ ደግሞ ስንት ሆኑ? ሶስትና አምስት ስንት ይሆናል? ስምንት ብሔረ ኦሪት የምንላቸው አሉ። በትርጓሜ ከምንሰጣቸው ክፍል መካከል ስምንቱ ብሔረ ኦሪት አንድ ክፍል ይዘው የሚሄዱ ናቸው። ብሔረ ኦሪት ማለት፣ ብሔር ማለት አንቀጽ ማለት ነው። በመጻሕፍት አገላለጽ ብሔረ ኦሪት ስንል የመጻሕፍትን አንቀጽ ወይም ክፍል የምናይበት ማለት ነው። እና እነዚህ አምስቱ ከሶስቱ አንድ ክፍል ናቸው። እና ስምንት መጻሕፍት የኦሪት መጻሕፍት ብለን አሁን ሐዲሳትን አራት ወንጌል ብለን እንደምንከፍል በመጀመሪያ አንድ የቸኮለ ደቀ መዝሙር አራቱን ወንጌል ተምሮ ሊሄድ ይችላል። በኦሪቱ ደግሞ የቸኮለ ደቀ መዝሙር ደግሞ እነዚህ ስምንቱን ብሔረ ኦሪት ተምሮ ሊሄድ ይችላል። በእነዚህ በመጠኑም ቢሆን ሌሎቹን የማየት እድል ስለሚያገኝ ማለት ነው። እና እነዚህ ስምንቱ ብሔረ ኦሪት በትርጓሜ ዓለም በራሳቸው አንድ ክፍል ናቸው። አምስቱ መጻሕፍተ ሙሴ፣ ሶስቱ እነዚህ መጽሐፈ ኢያሱና መጽሐፈ መሳፍንት እንዲሁም መጽሐፈ ሩት ማለት ነው። ሌላው አንደኛና ሁለተኛ ሳሙኤል፣ በጥቅሉ አራቱንም መጽሐፈ ነገሥት እንላቸዋለን። እንደ መጽሐፍ ቅዱስ ገለጻ ግን አንደኛና ሁለተኛ ሳሙኤል፣ የመጀመሪያውን ሳሙኤል ጀምሮ ናታንና ጋድ ፈጽመውታል፣ በጽሁፍ ደረጃ ማለት ነው። እነዚህን ሁለተኛውንም ናታንና ጋድ ጽፈውታል። መጽሐፈ ሳሙኤልን መጀመሪያ የጻፈው ሳሙኤል ነው። ከዚያ በኋላ ሳሙኤል ሳይጨርሰው አለፈ። ሳሙኤል የጀመረውን ናታንና ጋድ የሚባሉ ደግሞ ነቢያት፣ ያው በሌላ በራሳቸው መጽሐፍ የማናውቃቸው ይህንን የጻፉ ነቢያት ናቸው። እነሱ ጽፈውታል። ከዚህ ቀጥሎ አንደኛና ሁለተኛ ነገሥት ነው። እነዚህም ጠቅለን ነገሥት እንላቸዋለን። ነገሥት ስንላቸው አራቱ መጽሐፈ ነገሥት የምንላቸው ናቸው። ምክንያቱም አንደኛና ሁለተኛ ሳሙኤል የሚናገረው ስለ ነገስታት አሿሿም ነው የሚናገረው። አንደኛና ሁለተኛ ነገሥትም እንደዚሁ ስለ ነገስታት ዜና መዋዕል፣ አኗኗር፣ ሕይወት ነው የሚናገረው። በእነዚህ ውስጥ እነዚህ የታሪክ መጻሕፍት ናቸው፣ ግን ትንቢት አለባቸው። ለምሳሌ መጽሐፈ መሳፍንት ውስጥ የጌዲዮንን ጸምር እናገኛለን። የጌዲዮን ጸምር እመቤታችን ናት አይደል? እንዲሁም የሌሎቹንም አባቶች መጽሐፍ እናገኛለን። መጽሐፈ ኢያሱ ውስጥ ፀሐይን አቆመ ብለን እንናገራለን። ቅዱስ ዮሐንስ አፈወርቅ ፀሐይን በድርሳኑ ፀሐይን ከፀሐይ ጋር አገናኝቶታል። ኢያሱ ፀሐይን አቆመ፣ በጣም ተደነቀ አለ። ከአዳም ጀምሮ የሰሩ አባቶችን እያነጸረ እያነጸረ ድርሳኑ ላይ የተማራችሁ ታስታውሳላችሁ። እያስተያየ መጥቶ አዳምን በተለይ አቤልን ያነሳና ከአቤል ደግሞ ሄኖክን ያደንቅና ከሄኖክ ኖህን ያደንቅና ከኖህ ደግሞ አብርሃምን ያደንቅና ከአብርሃም ሙሴን ያደንቅና ከሙሴ ግን ደግሞ ኢያሱን ያደንቀዋል። ለምን ሰዎች ከምድር ላይ ሆነው ሰማይን ማዘዝ ይቻሉ ብሎ ኢያሱን ያነሳል። ሰማይን አዘው ፀሐይን ያቆሙ ግን በዚህ ሁሉ እንዳንደነቅ ደግሞ አንድ ነገር ይነግረናል። እነሱ የተፈጥሮ ፀሐይን አቁመዋል። ያስደንቃል። እሳትን ያቆሙና እኛ ግን የፀሐይን ፈጣሪ ፀሐይ ጽድቅ ኢየሱስ ክርስቶስን በሆዳችን ውስጥ ይዘናል አለ። ምን ያህል ክብር እንደሆነ አስበዋል እያለ ወደዚህኛው ወደ እኛ ሲያመጣው የበለጠ ያደንቃል። ስለዚህ ፀሐይ የፀሐይ አምሳል ከሆነ ፀሐይ የፀሐይ የኢየሱስ ክርስቶስ ምሳሌ በመሆን ኢያሱ ተናግሯል ማለት ነው። ስለዚህ ኢያሱም ትንቢት አለው። መጽሐፈ ሩትም እንደዚያው። በእርግጥ መጽሐፈ ሩት ላይ በጭንቅ ነው ወደ ሐዲስ የምናመጣት አንዲት ነገር ያለችን ሙሉ ታሪክ ስለሆነ፣ ከዚያ አንደኛና ሁለተኛ ሳሙኤል ውስጥ እንዲሁ አንደኛ ነገሥትና ሁለተኛ ነገሥት ውስጥ በጣም ብዙ ነቢያትን እናገኛለን። ለምሳሌ እነ ኤልያስ እዚያ ውስጥ ናቸው። እነ ኤልሳ ከዚህ ውስጥ ናቸው። በጣም ብዙ ነቢያት አበይት ከሚባሉ በጽሑፍ የማይታወቁ ነቢያትም በዚህ ታሪክ ውስጥ ነው የተጻፉት እና የእነሱን ታሪክ ስናነሳ ውስጣቸው ትንቢት አለበት ማለት ነው። ይህንን ሳንረሳው በዚህ አሁን በምናየው ደግሞ ውስጥ አንድ ነገር እናያለን። መጽሐፈ ዜና መዋዕል ካልዕ ጸሎተ ምናሴን ይጨምራል በውስጡ። ዜና መዋዕል ካልዕም የምንለው አለ። እነዚህ መጽሐፈ ድርሚንም ይባላሉ። መጽሐፈ ድርሚን ማለት መጽሐፈ ዜና መዋዕል ማለት ነው። ተረፈ ነገሥት ማለትም ነው። ድርሚን ማለት ተረፈ ነገሥትም ወይ የነገስታቱ የዚህ የአራቱ የሳሙኤል እና የነገስት የአራቱ ጭምቅ ነገር ደግሞ መጽሐፈ ድርሚን ብለን ደግሞ ከሁለቱ ዜና መዋዕሎች ላይ የምናገኘው ይሆናል። ስርዓተ መንግስት አለው። ከዚህ ውስጥ እንግዲህ ሁለት ናቸው ብለናል። በሁለቱ በአንዱ ስርዓተ መንግስት ተጽፎ እናገኛለን። በአንዱ ደግሞ ስርዓተ ክህነት ተጽፎ እናገኛለን። እዚህ ላይ ድንቅ የሚያደርገኝ ነገር አንድ ነገር አለ። ስለ ስርዓተ መንግስት የሚናገረውን በቤተ ክህነት ነው የሚያስቀምጡት። ስለ ስርዓተ ክህነት የሚናገረውን ደግሞ በቤተ መንግስት ውስጥ ያስቀምጡታል። ስለዚህ ስርዓተ ክህነት የሚናገረውን በቤተ መንግስት፣ ስርዓተ መንግስት የሚናገረውን ደግሞ በቤተ ክህነት አስቀምጠው ነው የሚተዳደሩበት የነበረ። ምክንያታቸው ምንድን ነው? ካህናቱን ነገስታቱ እንዲገስጹበት፣ ነገስታቱ ደግሞ ካህናቱን እንዲያስተዳድሩበት ነው። እርስ በርሳቸው እንዲመጋገቡ፣ ነገስታቱ በካህናት ይተዳደራሉ፣ ካህናቱ ደግሞ ነገስታቱን ይገስጻሉ። መገስጽ የሌለው ቤተ መንግስት አንድ በራ ነው የሚሆነው። የሚያውቀው ያውቀዋል። ደግሞ የሚያስተዳድረው መሪ አስተዳዳሪ እንዲሁ ከሌለው ደግሞ ቤተ ክህነቱም እንዲሁ ችግር ላይ ነው የሚወድቀው። ስለዚህ አንዱን አንዱ መገሰጽ፣ አንዱን አንዱ ማስተዳደር መቻል አለበት። ለዚያ ነው ኦዚያንን የሚገስጽ አባት ነበረ። ኦዚያን ደግሞ አስተዳድራለሁ ብሎ ያስተዳድር ነበር። ኋላ በመጨረሻው ተበላሸበት እንጂ አዛሪያስ የገሰጸውን ኦዚያን ሰምቶ ቢሆን እንዴት ተጠቃሚ በሆነ ነበር። በነገራችሁ ላይ ኦዚያን በሕገ ቤተ መቅደስ ወይም በሕገ ኦሪት የሚመራ ደግ ሰው ነበረ። ኋላ ቅናት ወስዶ ወዳልሆነ ቦታ ደባለቀው እንጂ ከዚያ በፊት እንደነበረው ቀጥሎ ቢሆን ኦዚያን ልክ እንደነ ዳዊት እንደነ ሰሎሞን እንደሚደነቁ አባቶች በመጽሐፍ ውስጥ ስሙ ተደምቆለት የሚያልፍ ሰው ይሆን ነበረ። የቤተ ክህነቱን ክብር ሲያይ የቤተ ክህነቱ ክብር እንዲህ ከሆነማ ብሎ እንደ ሁሉም አይቅረኝ ይህንም ይህም የኔው ይሁን እንደው በጉልበት ዝም ብሎ ሁሉ የኔ ነው ሲል ያን ጊዜ ሁሉንም ለማጣት ችሏልን እንጂ ማለት ነው። ስለዚህ ይህ ጥበብ ዛሬም ሊኖር ይገባዋል። ቤተ መንግስትና ቤተ ክህነት ተናበው ሊሄዱ ይገባል። ልክ በዘመናችን ማለት በእኛ በኢትዮጵያ እንደ ዳግማዊ ቆስጠንጢኖስ፣ እንደ አፄ ዘርዓ ያዕቆብ ዘመን፣ እንደ አፄ ዳዊት ዘመን፣ እንደ ሌሎቹም እንደ አፄ ናዖድ ዘመን፣ እንደ ደጋጉ እንደነ ፋሲል ዘመን አፄ ፋሲለደስ ታሪክ እንደሚነግረን 9 ግንብ ማለት 9 ድልድይ ገንብተዋል። ብዙ ቤተክርስቲያን ተክለዋል። ለዚህ ሁሉ ያበቃቸው የቤተ ክህነቱን ሰው ይሰሙ ስለነበር ኃጢአታቸው እንደበዛ በባሕታውያን በአባቶች ሲነገራቸው መድኃኒቱ ምን እንደሆነ ደግሞ ጠይቀው መድኃኒቱ ሰዎች ሁሉ በባህር የሚጨነቁ በዚህ በውሃ የሚወሰዱ ሰዎች ድልድይ ተሰርቶላቸው በዚያ ድልድይ ሲሻገሩ የፋሲልን ነፍስ ይማር እያሉ እንዲሻገሩ ሕግ ወጥቶላቸው ያንን እያደረጉ ነበረ።
ፋሲል ወደ መሰረታዊ መደበኛ ክርስትናው የክርስትናውን ዋጋ እንዲያገኝ የተደረገው። እስካሁን ድረስ የጢስ አባይን ድልድይ ሲሻገሩ ታላላቅ አባቶች የፋሲልን ነፍስ ይማረው ይላሉ። እስካሁን ድረስ ማለት ነው። ይሄ እንግዲህ ከ400 ዓመታት በላይ ዘልቆ የመጣ ትውፊት ነው። እንግዲህ አስቡት። አንገረብ የሚባል ድልድይ አለ። በዚያ ወደ ደፈጫ የሚባል የሚያሻግር ጎንደር ላይ፣ ያንን ሲሻገሩ አሁንም ድረስ እናቶች አባቶች የፋሲልን ነፍስ ይማረው ይላሉ ሲሻገሩ። አስቡት እንግዲህ ደግነት ምን ያህል ደግ እንደሆነ። እና የቤተ ክህነቱና የቤተ መንግስቱ መናበብ፣ መደማመጥ፣ መሰማማት ለሀገርም ለወገንም ለቀሪ ትውልድም እጅግ ጠቃሚ ነው። እጅግ በጣም ጠቃሚ ነው። ያለዚያ ምንድነው በአንድ እጅ ጭብጨባ፣ ቤተ መንግስት ብቻውን አንድ እጅ ነው። ቤተ ክህነትም ብቻውን አንድ እጅ ነው። አንድ እጅ ሆኖ ማጨብጨብ አይቻልም። በጣም ከባድ ነው። እና ይሄ ዜና መዋዕል ሁለት ነው ብያችኋለሁ። በቁጥር ዓለም ይሄ ከተቆጠረ ኋላ የሚወጡ መጽሐፎች አሉ። ያለዚያ ይሄ ከአራቱ ነገስት ውስጥ ገብቶ ነው የሚቆጠረው። ይሄንን በዚህ ያዙልኝ። ኮኩሐ ሃይማኖትን ስታነቡ መጽሐፉን በዝርዝር ሲቆጥሩ ይሄንን ቆጥረው እናገኛለን። ኮኩሐ ሃይማኖትን ሲጽፉ መላከ ብርሃን አድማሱ ጀንበሬ ይሄንን ቆጥረውታል። ይሄንን ቆጥረው ኋላ ያወጧቸው ሁለት አሉ። ያንን በኮኩሐ ሃይማኖት ታገኙታላችሁ። እንደኔ ገለጻ ደግሞ ይሄንን ቁጠሩት ማለት ነው። እሳቸው እዚያ ላይ ያሳዩን ይሄን ስለሆነ ፍትሐ ነገሥቱም እሱ ነው የሚያሳየን። እዚህ ላይ ሁለት ስንል እነዚህ መጽሐፈ ነገሥት ከዚህ በፊት አራት መጽሐፈ ነገሥት አለን። አሁን ደግሞ ስንት ይሆናል ማለት ነው? ሁለት ሲጨመርበት ስድስት መጽሐፈ ነገሥት ይኖረናል። ስለዚህ እነዚህ የታሪክ ስድስት የነገስታትን ታሪክ የሚያሳዩ እንዲሁም ስርዓተ ክህነትንና ስርዓተ መንግስትንም የሚያሳዩ መጻሕፍት አሉን ማለት ነው። ከዚህ ቀጥለን መጽሐፈ ዕዝራ እና መጽሐፈ ነህምያ እናገኛለን። ዕዝራና ነህምያ የአንድ ሰው ስም ናቸው። ሁለቱን መጻሕፍት በአንድ ይቆጥሯቸዋል። ነህምያ እና ዕዝራ ስማቸውም ዕዝራ ስንል ነህምያ ማለታችን ነው። ነህምያ ስንልም ዕዝራ ማለታችን ነው እና በዚህ እንይዘዋለን። ከዚያ ስንቀጥል መጽሐፈ ዕዝራ ሱቱኤል እና ዕዝራ ካልዕ በአንድ ነው የምንቆጥራቸው። ዕዝራ ካልዕ፣ ዕዝራ ሱቱኤል። በነገራችሁ ላይ እዚህ ላይ አንድ ነገር ልበላችሁ። መጽሐፈ ዕዝራ ሱቱኤል በጣም ጥበብ ተከማችቶ የተቀመጠበት መጽሐፍ እንደሆነ በዚያው ላስገነዝባችሁ እፈልጋለሁ። አንዳንድ ጊዜ ሰዎች ምን እንደሆኑ አይገባኝም። ወደፊትም እንደርስበታለን። በጣም ጠቃሚ የምንላቸውን መጽሐፎች ነው እያወጡ የጣሏቸው። ይሄ ምክንያቱ ከምን እንደሆነም ኋላ የምናየው ይሆናል። መጽሐፈ ጦቢት ያው የታሪክ መጻሕፍት ናቸው ብለናል። ግን ብዙ ነገር በተለይ የድጓ መምህራን መጽሐፈ ጦቢት ውስጥ በጣም ብዙ የቅዱስ ያሬድን ድርሰት እናገኛለን። በጣም ብዙ፣ በጣም ብዙ። ምጽዋተ አበድርም መስዋዕት የሚለው ለምሳሌ እዚህ ውስጥ ነው ያለ። ሌሎቹም ሌሎቹም በጣም በጣም በብዛት መጽሐፈ ጦቢት በጣም በብዛት የቅዱስ ያሬድን ድርሰት ይዞ ድጓውን እዚህ ላይ ቅዱስ ያሬድ እያነሳ እንደወሰደ በነገራችሁ ላይ በሁሉም መጻሕፍት አሉ። እንዲያው ይህን የበለጠ ላስታውስ ፈልጌ ነው። ከዚያ ስንቀጥል መጽሐፈ ዮዲት ነው። መጽሐፈ ሩትን፣ መጽሐፈ ዮዲትን፣ አሁንም ቀጥለን መጽሐፈ አስቴርን ስንመለከት እነዚህ የሴት መጽሐፎች ናቸው። ሴት ነቢያት የጻፉት ማለት ነው። ሴቶች ነቢያት የጻፉት። በመጻሕፍተ ሐዲሳት ውስጥ እንግዲህ የሐዲስ ኪዳንን ስናነሳ የሴቶችን ነፃነት ተቀድመን የምናነሳው ጉዳይ ነው። በራሳቸው ስም ተሰጥቶ የጻፉ ሴቶችን ግን በሐዲስ ኪዳን ብለን በምንቆጥራቸው መጻሕፍት ውስጥ አናገኝም። በብሉይ ኪዳን ግን በሴቶቹ ስም የተጠሩ እንግዲህ ወደ አራት መጻሕፍትን አግኝተናል። አራት የሚሆኑ መጻሕፍትን በሴቶቹ ስም የተጠሩ። እና ወደ ቤተክርስቲያናችን ስንመለስ ዛሬ ዓለም ከመጮሁ፣ ያውም ጉዳይ ለሌለው ጩኸት ማለት ነው፣ ከመጮሁ በፊት ቤተክርስቲያናችን የቤተክርስቲያኗ ቁልፍ ጉዳይ በሆነው በመጻሕፍት ዓለም እንኳን ሴቶቹን አሳትፋ እናገኛለን።
ሌላው እህቶችን አንድ ነገር ማለት እፈልጋለሁ። እንዲያው ይህ ድምፅ የሚደርሳችሁ ሁሉ ሴቶች የቤተ ክህነቱን ትምህርት እንዳይማሩ የከለከለ ማን ነው? አልፈው ተርፈው በዚህ በመጽሐፈ ነገሥቱ ውስጥም ሐናን እናገኛታለን። ለብቻው ያልተቆጠረላት ሆኖ እዚያ ውስጥ የተጻፈው ነው የምናገኘው ቢሆንም እንዲያውም በዕለተ ረቡዕ እንዲጸለይ ሁል ጊዜ ረቡዕ ረቡዕ እንዲጸለይ ስርዓት የተሰራለት የሐና መጽሐፍ ነው። ኢይፃእ ዐቢይ ነገር ውስተ አፉክሙ፣ ባፋችሁ ክፉ ነገር አይውጣ የሚለውን ቃል በውስጡ ስለያዘች በዚያ ቀን ደግሞ አይሁድ ክፉ ምክር የመከሩ ስለሆነ ክፉ ነገር ክፉ ምክር ከልቡና ከአንደበታችሁ አይውጣ በልቡናችሁ አይኑር የሚለውን ቃል በዕለተ ረቡዕ ሁልጊዜ እንድንጸልየው የሐና መጽሐፍ ታዟል። እሱን ወደፊት የምናገኘው ይሆናል። ስለዚህ እህቶቻችን ተማሩ፣ ተመራመሩ፣ ተራቀቁ። ቤተክርስቲያናችን ይህንን ጉዳይ መጻሕፍትን እንድትጽፉ፣ እንድትማሩ፣ እንድታውቁ፣ እንድትረዱ፣ እንድታስረዱ አስቀምጣልን እናገኛለን እና እንዲያው የራስ ስንፍና ካልሆነ የሚከለክል ኃይል አለመኖሩን በዚሁ ማሳየት ግድ ይሆንብኛል ማለት ነው። ከዚያ በኋላ መጽሐፈ መቃብያን ቀዳማዊ፣ ሁለተኛና ሶስተኛ መቃብያን ናቸው። ሌላው አራተኛው መጽሐፈ ዮሴፍ ወልደ ኮሪዮን የምንለው፣ ዮሴፍ ወልደ ኮሪዮን የምንለው ዮሴፍ ወልደ ያዕቆብ ከምንለው የምንለየው ነው። መጽሐፈ ዮሴፍ ወልደ ኮሪዮ ዜና አይሁድንም የጻፈው ይህ ዮሴፍ ወልደ ኮሪዮ ነው። መጽሐፈ ዮሴፍ ወልደ ኮሪዮን በአራተኛነት መጽሐፈ መቃብያን ውስጥ የምናገኘው ይሆናል። ሲቀጥል መጽሐፈ ኩፋሌ ነው። እንግዲህ መጽሐፈ ኩፋሌና መጽሐፈ ሄኖክ ከመጽሐፍ ቁጥር ሊወጡ ይችላሉ። የሚወጡት እነዚያ ቅድም ያልናችሁ ሁለቱ ዜና መዋዕሎች የተቆጠሩ እንደሆነ ነው። ሁለቱ ዜና መዋዕሎች ካልተቆጠሩና ወደ አራቱ ነገሥት ቃላቸው ከተሰራጨና ካልተቆጠሩ እነዚህ መጽሐፈ ኩፋሌና መጽሐፈ ሄኖክ ይቆጠራሉ ማለት ነው። ለምንድን ነው መጽሐፈ ኩፋሌና መጽሐፈ ሄኖክ ያልተቆጠሩት የሚል ጥያቄ ልናነሳ እንችላለን። መጽሐፈ ሄኖክን በመጀመሪያ እናንሳው። መጽሐፈ ሄኖክ የጻፈው ወይም የተጻፈው ያው የራሱ ፈለከ ፈለካትን አየር አየራትን ያየበት አቅማራ አቅማራትን የቀመረበት መንገድ ቢኖርም ግን በደብረ ሲና ሙሴ ወጥቶ ሕግ እንደምትሰራ ተናግሯል። ሕጉንም በዝርዝር አሳይቷል። ነገስታት እንደሚነሱ፣ ነቢያት እንደሚነሱ አስቀምጧል። ከዚያ በኋላ ክርስቶስ እንደሚወለድ ተናግሯል። ከክርስቶስ በኋላ ወንጌል እንደምትጻፍ ተናግሯል። ከወንጌል በኋላ መልእክታት እንደሚጻፍ በአጠቃላይ መጻሕፍቱን ገልጿል። ስለዚህ የገለጻቸው መጻሕፍት በውስጣቸው ተሰራጭቶ ይቆጠርባቸዋል ማለት ነው እንጂ መጽሐፉ ተንቆ ቀርቶ አይደለም። ያማ ከሆነ መጽሐፈ ሄኖክ የመጀመሪያው ነው። እንደውም ግን ሌሎቹ 81 መጻሕፍት በሙሉ ሄኖክን ለቀው የሚሄዱ አይደሉም። ሄኖክ በውስጣቸው አለ። ስለዚህ ሄኖክ በሁሉም ገብቶ ተቆጥሯል ማለት እንጂ ሄኖክ ቀርቷል ማለት አይደለም። እነዚያንም ሁለቱን ዜና መዋዕሎች ካስቀረን አሁንም በአራቱ ገብተው ተቆጥረዋል ማለት እንጂ ቅድም እንዳነሳ ነው ጸሎተ ምናሴን እዚያ ውስጥ አይተናል ማለታችን እዚያ ውስጥ ነው ማለታችን እንደሆነ እንጂ የቀረ ማለት አይደለም። ስለዚህ መጽሐፈ ሄኖክ ማለት በሁሉ መጻሕፍት ውስጥ ያለ መጽሐፍ ማለት ነው። ይህንንም ኮኮ ሃይማኖት ላይ ታገኛላችሁ። የትኛው ቦታ ላይ ምን ተብሎ እንደገባ፣ የትኛው ቦታ ላይ ምን ተብሎ በዝርዝር አስቀምጠውታል፣ ነቅሰው ማለት ነው። እሱን በዚያውም ግብዣችን ኮኮ ሃይማኖት ይሆንና የምታነቡት ወደፊት እስከ ዛሬ ሳምንት የምታነቡት መጽሐፍ እሱ ይሆናል ማለት ነው። መጽሐፈ ኩፋሌ፣ ኩፋሌ ማለት ደግሞ ዘተከፍለ ማለት ነው። የተከፈለ ከምን የተከፈለ ከተባለ ከአምስቱ መጻሕፍተ ሙሴ የተከፈለ ማለት ነው። ስለዚህ ለማስተማሪያነት ተከፍሎ የመጣ መጽሐፍ ማለት ነው እና ዝርዝር ነገሮችን የሚያሳይ ነው። ዝርዝር ነገሮችን ከኦሪቱ ጋር አንዳንድ የተጋጩ የሚመስሉ አሉ። ሥላሴ ያደረጉት የምንለውን መላእክት አድርጎ እንደሚያሳይ ይናገራል። ይህንን በጣም ብዙ ሰዎች ከማይቀበሉ አንቀበለውም ብለው ከሚያነሱት ጉዳይ አንዱ ነው። በጣም ሞኝነታቸው ምን መሰላችሁ? ንጉሥ ካለበት ሰራዊት አይቀርም አይደል? ንጉሥ ካለበት የግድ ነው ሰራዊት አለ። እንደዚሁ ሁሉ ሥላሴ ባሉበት መላእክት አሉ እና ለሥላሴ የተነገረውን መላእክት ደግሞ እያነሱ መወያየታቸው የግድ ሆኖ እናገኛለን እና ወተናገሮ መልአከ እግዚአብሔር በኀበ ዕፀ ጳጦስ ይላል ቅዱስ ያሬድ። ወተናገሮ መልአከ እግዚአብሔር በኀበ ዕፀ ጳጦስ። ቅዱስ ደግሞ በኦሪቱ ደግሞ የምናገኘው ደግሞ እግዚአብሔር እንዳናገረው ነው ሙሴን።
ተናገሮ መልአከ እግዚአብሔር የሚለው ደግሞ አለ። መልአክ ተናገረው ማለት እግዚአብሔር ባለበት መልአክ አለ ማለት እንጂ እግዚአብሔር በዕፀ ጳጦስ ውስጥ አልተናገረውም ማለት አይደለም። ስለዚህ መጽሐፈ ኩፋሌምና መጽሐፈ ሄኖክን ራሳቸውን ሁለት ብለን ከቆጠር ቅድም እንዳልኳችሁ ሁለቱ ዜና መዋዕሎች ወደ አራቱ ነገስት ይሰራጫሉ። አራቱ ነገስት ደግሞ እነዚያ ስድስት ነገስቱ ስድስት ተብለው ተቆጠሩ። መጽሐፈ ኩፋሌ ወደ አምስቱ መጻሕፍተ ሙሴ፣ መጽሐፈ ሄኖክ ደግሞ በአጠቃላይ ወደ በ81 ውስጥ ገብቶ ይቆጠራል ማለት ነው። ግን እንደተቆጠረ ግን መጽሐፉ የ81ዱ አካል እንደሆነ ለማሳየት ግን ሐዋርያው ይሁዳ ጠቅሶ ራሱን ጠቅሶ ተናግሮታል። የመዝሙርና የጥበብ መጻሕፍት የምንላቸው ናቸው ደግሞ እነዚህ ሐመሩሃ ማለት ነው። የመዝሙርና የጥበብ መጻሕፍት እንግዲህ በዚህ ውስጥ ትንቢት፣ ሕግ፣ ስርዓት ወይም ታሪክ የለም ማለት አይቻልም። እንዲያውም መጽሐፈ ኢዮብን ለይተው የገድል መጽሐፍ ይሉታል አባቶቻችን። አሁን ገድላት እንዲጻፉ መነሻችን የኢዮብ መጽሐፍ ነው። በቁስል መንደዱን ያን መታገሱን እና ሌሎችን ነገሮች የሚያሳይ ስለሆነ፣ ስለዚህ መጽሐፈ ኢዮብ አንዱ ነው። መጽሐፈ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ መጽሐፈ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ጥበብ እና መጽሐፈ ሲራክ ናቸው። እነዚህ የመዝሙር መጻሕፍት ናቸው። የምስጋና መጻሕፍት ናቸው። በብዛትም ስንኝ እየሰጡ የሚሄዱ እንትኖችም ይበዙባቸዋል። እያንዳንዳቸው ዘርዝረን ማየት ወደፊት ከምናስበው ነገር አንጻር ያው ቅድም እንዳልኳችሁ በሁኔታዎች እናያለን። ግን አንድ በጣም ከባድ ነገር የሚሆነው ከዚህም መካከል እንግዲህ መጽሐፈ ጥበብና መጽሐፈ ሲራክን እና አያንተን አይቀበሉም። በጣም በሚያሳዝን ሁኔታ ለምንድን ነው የማይቀበሉት? መጽሐፈ ዕዝራ ሱቱኤልን አይቀበሉም። መጽሐፈ ኩፋሌን አይቀበሉም። መጽሐፈ ሄኖክን አይቀበሉም። በጣም ያሳዝናል። እነዚህ ደግሞ የጥበብ እነ መጽሐፈ እነ ወልደ ኮሪዮን መቃብያንን አይቀበሉም። በጣም ለምሳሌ መቃብያንን አይቀበሉም ማለት ሙሉ ኦሪቱን አይቀበሉም ማለት ነው። ለምን? ኦሪቱ እንደገና ተጨምቆ ተጽፎበታልና ማለት ነው። እንደ ማብራሪያም የተጻፈ ነው በነገራችን ይሄ ነገር። እነዚህን መጻሕፍት የማይቀበሏቸው ለምንድን ነው የሚለውን እስኪ መጽሐፈ ኩፋሌ ቀመር ቀምሮ በኢዮቤልዩ ቀምሮ የክርስቶስን 5500 ዘመን ሊያሳይ የሚችል መጽሐፍ ስለሆነ ነው። ስለዚህ ክርስቶስ አልተወለደም ለማለት አይሁድ መጽሐፈ ኩፋሌን መያዝ በጣም ከባድ ነገር ሆነባቸው። ምክንያቱም ቀምሮ 5500 ዘመን የተባለውን ያስቀምጣልና። መጽሐፈ ሲራክ እንግዲህ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለት ከሚለውን በምህጻረ ቃል የምናገኘው መጽሐፈ ሲራክ 24 ላይ ነው። 5500 ዘመን ክርስቶስ እንደሚወለድ የሚያሳይ ነገር አለው። እነ መጽሐፈ ጥበብ ወይቤሉ ንዑ ንቅትሎ ለጻድቅ እስመ ዕፁብ ወክቡድ ለነ፣ እውነተኛውን እንግደለው አሉ ተብሎ እውነተኛው ክርስቶስን አይሁድ እንደሚገድሉት ያስቀመጠ ነገር አለው። ሌሎችም እንደዚህ ይሄን መጽሐፍ ይዘው ክርስቶስን መግደል ለአይሁድ የጥርስ ደም ነው። በጣም አደገኛ ነው ማለት ነው። ስለዚህ ምንድን ነው ያደረጉት? በእስራኤል ከተማ ወጣ አድርገው፣ ከከተማ ወጣ አድርገው ቆፍረው ጉድጓድ ነው የቀበሩ። እነዚህ ለምሳሌ ሊሆነን መጽሐፈ ሄኖክ አሁን በቅርብ ጊዜ በአርኪኦሎጂስቶች ተገኝቷል፣ ተቆፍሮ ከመሬት ውስጥ። ይሄ የሆነው ያ በዚያ ጊዜ የተቀበረው ነው። እንግዲህ መጽሐፈ ሄኖክን ይዞ ክርስቶስን መጥላት አይቻልም። በጣም ከባድ ነው። ምንድነው ይሄ አሁን የምንሄድበት ኤርሚያስ፣ ተረፈ ኤርሚያስ ላይ ክርስቶስ በ30 ብር ሴጡ ለክቡር 30 ብሩር፣ የክቡር ዋጋ 30 ብር ነው ብሎ አስቀምጧል። ክርስቶስን 30 ብር እየገዙ ይሁዳ እየሸጠ ያን መጽሐፍ መያዝ ለእነሱ ከባድ ነገር ነው። ስለዚህ ምንድን ነው ያደረጉት? መቅበር ማለት ነው። እንዲያው በሕፃንነት የማስታውሰው አንድ ነገር አለ። አንድ ሕፃን በኋለኛው ዘመን የሚለውን ይጠየቃል። ይቺ ኋ የምትለዋን ማለት ነው። እና ፊደል እየተማርን ነው። እና ያችን ይቆነጥጡና በዚህና በዚህ ይዙና ይችን ንገረኝ ይሉታል። ኋ የምትለዋ ትጠፋዋለች። ሁልጊዜ ጆሮውን ይቆነጥጣል። ስለዚህ ምንድን ነበር የእሱ አማራጭ?
በውሃ የምትለዋን የኋለኛዋን እንትን ቆርጦ ፍቆ ቆርጦ ማንሳት ማለት ነው። ከዚያ ውሃ የሚያሰኛት ይቺ በዚህኛው ያለችው እግሯ ተፍቃ ስትወጣ ምን ትሆናለች? ሀ ትሆናለች። ከዚያ በኋላ ሀ ሲል እንዴ ሀ እኮ አይደለም እንዴ ይቻት ፊደሉ ይኸው። ልክ የአይሁድ ስራ እንዲህ የሕፃን ስራ ነው ማለት ነው። ይሄንን ወስደው ቀበሩ። ሐዋርያት ግን ቆጥረው ተረክበዋል ከፈጣሪያቸው። ኋላም ለቀሌምንጦስ ሲያስረክቡ አንዱ መጽሐፈ ጥበብ አንዱ መጽሐፈ ሲራክ ብለው ነው ያስረከቡት። እነሱ አጠፋ ነው ቢመስላቸው፣ ሐዋርያት ግን ይዘውታል። አይሁድ ያጠፉትን የዛሬዎቹም አይሁድ ትተውታል። እንደዚያው በጠፋው በዚያው በተቀበረው ትተውት ዛሬ አሁን የእኛ ሰባኪያን እንኳን መጽሐፈ ጥበብ ላይ ርዕስ አንስቶ ለማስተማር እስኪቸገሩ ድረስ ማለት ነው። እንግዲህ አምስት የሙሴ መጻሕፍት አሉ። መክብብን ተቀብለን መኃልይን ተቀብለን ጥበብ ለምንድን ነው የምንተወው? የሙሴ ማነው የሰሎሞን አምስት መጽሐፎች እኮ ናቸው። ከሰሎሞን የአምስቱ መጻሕፍት መካከል አንዱ ጥበብ ነው። ልክ መኃልየ መኃልይ ስለ እመቤታችን እንደሚናገረው ሁሉ መጽሐፈ ጥበብ ደግሞ ስለ ነገረ ክርስቶስ በስፋት የሚናገር መጽሐፍ ነው። እንዲያውም ጥበብን የጠሉ ናቸው። በእውነቱ ጥበብን የጠሉ ምን ይባላሉ እነዚህ? ጥበብ የሌለው ሰው ምን ይሆናል? ሞኝ ይሆናል ማለት ነው። ስለዚህ ሞኝነታቸውን በራሳቸው ነገር ገልጠዋል። መጽሐፈ ሲራክን አሁን ቅርብ ቀን መጽሐፈ ሲራክን አንቀበልም ብለው እነዚህን መጻሕፍት አንቀበልም ብለው ካወጡበት መግለጫ አንዱ መጽሐፈ ሲራክ ኢትክዐው ንዋየከ በከንቱ የሚላለው የሚል ነው። ገንዘብህን በከንቱ አታባክን ይላልና ምጽዋትን ይቃወማል። ኢትዝግቡ መዝገበ ዘበምድር፣ በምድር ላይ መዝገብን ወይም ድልብን አታድልቡ ከሚለው ከወንጌል ጋራ ይጣረሳል እና መጽሐፈ ሲራክን የማንቀበለው ስለዚህ ነው ብለው አውጥተዋል። በእውነት በከንቱ የሄዱ ኢትክዐው ንዋየከ በከንቱ። አሁን በእውነቱ ሲራክ ትንሽ ይሄ ምዕራፍ 5 ነው። ወደኋላ 4 ላይ እንደገና ተመልሰው ቢያነቡ ምን ይላል? የምትነድን እሳት ውሃ ያጠፋታል ይላል ሲራክ። የምትነድን እሳት ምን ያጠፋታል? የተቀጣጠለችን ኃጢአት ደግሞ ምን ያጠፋታል አለ? ምጽዋት ያጠፋታል። አስቡት። ምጽዋትን እንዲህ የሚገልጽ ሲራክ ሲጀመር ኢትክሎ ለነዳይ ሕይወቶ፣ ምጽዋትን ሲገልጻት ሲራክ በሌላ መንገድ ችግረኛውን ሕይወቱን አትከልክለው፣ ሕይወቱን አትከልክለው ነው ያለ። ያንተ ምጽዋት የእሱ ሕይወት ነው ነው። አንተ የምትሰጠው ገንዘብ እሱን ከሞት የሚያድነው ነው። እዚህ ላይ ምንድነው መተርጉማንም ሲያትቱ ያሉት? አንድ ችግረኛ ተርቦ ወደ አንድ ባለጸጋ ሄዶ ያ ሰው አልሰጥህም ቢለውና በራብ ቢሞት ይህ ሰው ሳይተኩስ የገደለ ነፍሰ ገዳይ ነው ይላል። ምክንያቱም ለዚያ ሰው ሀብትን የሰጠ እግዚአብሔር ለዚያኛው እንዲሰጠው ነው። ባለጸጋ መሆን በዚህ ምድር አሳላፊ መሆን ማለት ነው። እና አንድ ባለጸጋ የደገሰውን አንድ አሳላፊ አልሰጥም ብሎ ቢያስርብና ድግሱን ቢያበላሽበት የሚወቀሰው ባለጸጋው ሳይሆን ማነው? አሳላፊው ነው። ስለዚህ አንድን ባለጸጋ ባለጸጋ ያደረገ እግዚአብሔር ድሃውን እንዲመግብ እንጂ እንዲያው አለኝ እያለ እንዲቆጥር አለመሆኑን ሲራክ ያስቀምጣል። እና ኢትክዐው ንዋየከ በከንቱ ማለት በነገራችሁ ላይ በጣም የሚያሳዝነው ነገር ልንገራችሁ። በእነሱ አገላለጽ ምጽዋት ማለት በከንቱ መድፋት ማለት ነው። ይኸውላችሁ እንዲያው ግልባጩን እዩትማ። ገንዘብን በከንቱ አትድፋ ያለ ምጽዋት ሲከለክል ነው ማለታቸው ከንቱ ነው ማለት ነው ለምጽዋት መስጠት። በጣም ያሳዝናል። ከዚህ ጋር አንድ እዚያው አያይዞ የሚያስቀምጠው ነገር አለ። ባለጸጋ ነኝ ብለህ ስራ አትተው ማለት ነው። ምክንያቱም ሰው ባለጸጋ በሆነ ቁጥር እንግዲህ ምን ያደርግልኛል እያለ እንዲያው ዝም ብሎ እንዲያው ቁጭ ብሎ ዝም ብሎ እንደዚህ በሉቃስ ወንጌል እንደተጻፈው ነፍሴ ሆይ ከዚህ በኋላ አርፈሽ ብይ ሊል አይገባውም። መስራት አለበት። እና በከንቱ አታባክን ማለት ገንዘብ በከንቱ መባከን ማለት ምን ማለት ነው? መጠጫ ማድረግ፣ ስፖርት ማያ ምናምን ምናምን የምታዩት አለ ዝም ብሎ የማይጠቅም ይልቁንስ የሚጎዳ ለዚህ አታባክነው መጽውተው ማለት እንደሆነ ሊረዱ ይገባቸዋል። እና ምጽዋትን ከንቱ እያሉ እንደሆነ በደንብ የሚያሳዩበት ሌላው እንዲያውም ምጽዋትን ሲራክ ሳይሆን እነሱ ይህን ያህል አውርደው ያዩት በመሆኑ በእውነቱ እግዚአብሔር ይቅር ይበላቸው። በእውነት ሌሎቹ እንግዲህ የትንቢት መጻሕፍት ናቸው። መጽሐፈ ነቢያት አበይትና ንዑስ ተብለው በሁለት ይመደባሉ። እነዚህ የትንቢት መጻሕፍት ንዑሳን ያላቸው በዕድሜ አይደለም፣ በድርሰት፣ በእውቀት፣ በብቃት ነው እንጂ። ለምሳሌ የኢሳይያስ አባት አሞጽ ይባላል። ኢሳይያስ ወልደ አሞጽ ነው የሚባለው። አሞጽ ነቢይ ነው፣ ከደቂቅ ነቢያት ነው። ኢሳይያስ ደግሞ ከአበይት ነቢያት ነው። ተረድታችሁኛል? አባትየውን ደቂቅ ልጅየውን ደግሞ ምን ብለውታል? ከአበይት አድርገው ቆጥረውታል ማለት ነው። ይሄ የብቃት የድርሰቱን ምጥቀት የእውቀታቸውን ልህቀት በማየት አራቱን አበይት ብለዋቸዋል። 12ቱን ደግሞ ደቂቅ ብለው ጠርተዋቸዋል። እና ከዚህ አንጻር የሚታይ ነው። አበይት የምንላቸው ትንቢተ ኢሳይያስ ወይም ኢሳይያስ፣ ኤርሚያስና ዳንኤል ናቸው። ሕዝቅኤልም በዚያው ውስጥ ሕዝቅኤል ናቸው ማለት ነው። ሕዝቅኤል ከዳንኤል አስቀድመን ሕዝቅኤልን ነው የምናይ ናቸው። ኢሳይያስ ብቻ ነው፣ ሌላ የለውም። ትንቢተ ኤርሚያስ ግን በውስጡ ሰቆቃወ ኤርሚያስ፣ ተረፈ ኤርሚያስ እና ባሮክን ይጨምራል። እነዚህ በኤርሚያስ ውስጥ የሚካተቱ ናቸው። ቅድም እንዳልኳችሁ እነዚህኞቹን እና እያንተን አይቀበሏቸውም። እንግዲህ የእነሱን ስም 30 ጊዜ ከምጠራ ብዬ ነው፣ ይቅርታ አድርጉልኝ። ደግሞም ጠርቼም ስለማዘልቃቸው ከ40,000 በላይ ናቸው። ስንቱን ጠርቼ፣ እሱም አንድ ችግር ነው በእውነቱ። እና ሰቆቃወ ኤርሚያስ፣ በነገራችሁ ላይ ኤርሚያስን አባቶች አልቃሻው ነቢይ ይሉታል። አልቃሻው ነቢይ በጣም ብዙ መከራ ከተፈራረቀባቸው መካከል አንዱ አባት ነው። እና እግዚአብሔር አምላክ እስራኤልን በበደላቸው ሊቀጣቸው ሲፈልግ ተቀድሞ ኤርሚያስን እንዳታለቅስብኝ እንዳትጸልይብኝ ይለው ነበር። ምክንያቱም የኤርሚያስ እንባ የእግዚአብሔር ልብ ያራራው ስለነበረ ማለት ነው። እንግዲህ እነ ስማይጠሩ ያው እንደምታውቁት አማላጅነት እንደማይገባ አድርገው ወስደውታል። በእውነት ምን ያህል እብድነት እንደሆነ እግዚአብሔር ይወቀው በእውነቱ። እና እነዚህ ሰቆቃወ ኤርሚያስን ስናይ እያለቀሰ የጻፋቸው ናቸው። በነገራችሁ ላይ ኤርሚያስ መጀመሪያ መጽሐፍ ጽፎ ሴዴቅያስ ለሚባለው ንጉሥ ነው የላከው እና የላከለትም በእስር ቤት እያለ ነው። ኤርሚያስ እስራኤል እንደሚማረኩ ሕገ እግዚአብሔርን ካልጠበቁ እንደሚማረኩ በተደጋጋሚ ሲናገር እስራኤላውያን ምን ይሉ ነበረ? ይህ ነቢይ ሁልጊዜ መከራችን ብቻ ነው የሚናገር፣ ደስታችን አይናገርም። ስለዚህ ባንሰማው አስወግዱልን። እንዲያውም እመሰ ትነግሩነ ካልአ ነገረ ንግሩነ፣ ትነግሩን እንደሆነ ሌላ ነገር ንገሩን፣ ትማረካላችሁ፣ ትሰደዳላችሁ፣ መከራ ይመጣባችኋል አትበሉን ይሉ ነበር እና እንዲሁ የሚያዝናናን ንገሩን። በትንቢተ ኢሳይያስ ተጽፎ እናገኛለን ይህን ቃል እንዳለ። እና እንዲህ እያሉ ሲሉ ሴዴቅያስ የሚባለው መሪ ይህ ቀጣፊ ብሎ ወስዶ እስር ቤት አስገባው። እስር ቤት ያስገባው ራሱ እንዲያው መደበኛ እስር ቤት አይደለም፣ ረግረግ ቦታ ላይ ነው ወስዶ ያሰረው። ረግረግ ቦታ ላይ ሲያስረው ከኢትዮጵያ የሄደ አቤሜሌክ የሚባል ደቀ መዝሙር ነበረው። ሄደና ለሴዴቅያስ መምህሬን ካልፈታኸው ለሀገሬ ንጉሥ ሄጄ እናገራለሁ ይመጣብሃል አለ። ያን ጊዜ ኢትዮጵያ በጣም ገናና እና አስፈሪ ሀገር ነበረች እና ያንን ፈርቶ ሄዶ ከረግረጉ እንዲያወጣው አቤሜሌክን ፈቀደለት። አቤሜሌክ ሄዶ ከረግረግ አንገቱ ድረስ ደርሶ ነበረ ሊውጠው። እዚያ ጎትቶ ያወጣው ያ ኢትዮጵያዊ አቤሜሌክ ነው። በእውነቱ ዛሬ ኢትዮጵያውያን እርስ በርሳችን ስንተራረድ በጣም ያሳዝናል። ሄደን ሌላ ሀገር ላይ በእኩይ ሞት ሊሞቱ የነበሩትን የምናድን ነበርን እግዚአብሔር እኛ ጋር ሳለ ማለት ነው። እና ኤርሚያስ ከዚያ ከረግረግ ወጣና እስር ቤት መደበኛ እስር ቤት ሲገባ ትንቢተ ኤርሚያስን ወይም የምንለውን መጽሐፈ ኤርሚያስን ጽፎ ሰደደለት ለሴዴቅያስ። አሁንም እሱ እንደዚያ እያሰቃዩት እሱ የሚፈልገው እንዳይማረኩ፣ እንዳይሞቱ፣ እንዳይገደሉ። ሳምናስ የሚባል ጸሐፊ ነበረው፣ የቤተ መንግስቱ ጸሐፊ። ወሰጠጣ በመጥባሕቱ ይላል። ቀስ ቀስ እያለ እያረፈ እየተነሳ ቀዶ ጨረሳት ይላል። ይሄ ሁልጊዜ ማት የሚያወራ ነቢይ ወዲያ ቆራርጣችሁ ጣሉ ተብሎ የኤርሚያስን መጽሐፍ ቀስ ቀስ እያለ እጁን እየደከመው ቀስ ቀስ እያለ ቆራርጦ በእሳት አቃጠላት። ወኃይጥዋ ውሉደ ለነፍስየ፣ ዳዊት የተናገረው ስለሱ ልጅን አሳጧት ለነፍሴ። ልጅ ያለው ኤርሚያስ መደበኛ ልጅ አይደለም። ልጅ ተምጦ እንደሚወለድ መጻሕፍትም ተጨንቀው ነው የሚጻፉት እና አምጬ የወለድኳቸው መጻሕፍትን ቆራርጠው ጣሉብኝ ብሎ ነው በእውነቱ ኤርሚያስ ያለቀሰ። እንዲህ እያለ ሲያለቅስ መንፈስ ቅዱስ እንደገና ያንን ጽፎ ለሴዴቅያስ የላከውን መጽሐፍ መልሶ ባይምሮ ገለጸለትና ባሮክ የሚባል ደቀ መዝሙር አሁንም ኢትዮጵያዊ ነው፣ ና ጻፍልኝ ብሎት እየነገረው ባሮክ ጻፈለት። እንደገና እጅ እግሩ ታስሮ ስለነበረ ባሮክ መጥቶ እንዲጽፍለት አድርጎ ይህንን ኤርሚያስን የጻፈው ኤርሚያስ እየነገረው ባሮክ ነው የጻፈው፣ ኢትዮጵያዊ ባሮክ ማለት ነው። እንግዲህ አልቃሻው ነቢይ በራሱ በልቅሶ የተሰየመ መጽሐፍ አለው፣ ሰቆቃወ ኤርሚያስ የሚባል በጣም የሚያሳዝንና ተነቦ የማይጠገብ መጽሐፍ ነው። በጣም ማለት ነው። እና ተረፈ ኤርሚያስ፣ ሌሎቹም ባሮክ እና ሌሎቹም እሱን የምናይባቸው ናቸው። ከዚያ የኤርሚያስ ደቀ መዛሙርት ደግሞ ሕዝቅኤልና ዳንኤል ናቸው። ሌሎቹም ብዙ ደቀ መዛሙርት አሉት። በነገራችሁ ላይ ኤርሚያስ የታደለ ነቢይ ነው። በጣም ብዙ ታላላቅ ታላላቅ ደቀ መዛሙርትን አፍርቷል። ከእነሱ መካከል እንግዲህ ቁጥራቸው ከአበይት ነቢያት የሆኑት ሕዝቅኤል እንዲሁም ዳንኤል ከኤርሚያስ የተወለዱ ናቸው እና ሕዝቅኤል የሕዝቅኤል መጽሐፍ ብቻ ነው ያለ። ቀጥሎ ትንቢተ ዳንኤል በውስጡ መጽሐፈ ሶስና፣ ጸሎተ ሰለስቱ ደቂቅ፣ ተረፈ ዳንኤልን ይጨምራል በውስጡ። እነዚህንም አካቶ የያዘ መጽሐፍ ነው። ከዚያ ደቂቅ ነቢያት ናቸው። በነገራችሁ ላይ ዕዝራ ሱቱኤልም የኤርሚያስ ደቀ መዝሙር ነው። ኤርሚያስ በጣም ብዙ ብዙ ደቀ መዛሙርት አሉት። እንዲያው ወደ ራሳቸው ታሪክ ብንገባ ደግሞ ዕዝራ ሱቱኤል የራሱ የሆነ መገለጫ ያለው፣ እነዚህ ሁሉ መጽሐፎች ጠፍተው ነበረ። በእስራኤል ወደ ባቢሎን ከኤርሚያስ ጀምሮ በባቢሎን የተጻፉ ናቸው። እነዚህ እነ ሕዝቅኤል፣ እነ ዳንኤል፣ እነ ዕዝራ ሱቱኤል እና እነ ነህምያ በስደት ዓለም ሆነው የጻፏቸው ናቸው። እና ሕዝቅኤል ፈለገ ኮቦር የሚባል ቦታ ላይ ተኝቶ አልነሳም እንግዲህ ብሎ ሲጸልይ እንግዲህ ብዙ ሙታን ከ600 የሚሆኑ ሙታን ከተኛበት ሲነሳ አብረው ተነስተውለታል። ዕዝራ ሱቱኤል ደግሞ ከስደት ከተመለሱ በኋላ መጽሐፎቻቸው የእስራኤል መጽሐፎቻቸውን ናቡከደነጾር አቃጥሏቸው ስለነበረ እንደገና 40 ቀን ጸልዮ እንደገና የመለሰው ያን መጽሐፍ በመንፈስ ቅዱስ የመለሰው ዕዝራ ሱቱኤል ነው። በኢትዮጵያ ካለው መጽሐፍ ጋር መልሰው ሲያገናኙት ዕዝራ ሱቱኤል በመንፈስ ቅዱስ የተገለጸለት አንድ ሆኖ ተገኝቷል ማለት ነው። ዕዝራ ሱቱኤል ይህን ብቻ አይደለም የሰራው። አሁንም ድረስ ያልሞተ ብሔረ ብፁዓን የምትባል ሀገርን የመሰረተ ብዙ ደጋግ ምዕመናንን ወስዶ በዚያ እንዲኖሩ ያደረገም ታሪኩ ሰፋ ያለ ስለሆነ ዕዝራ ሱቱኤል ነው። እና እነዚህ የተለየ የተለየ ስራ የሰሩ፣ ዳንኤል እንደምናውቀው ከሕፃንነቱ ጀምሮ ራእየ ኅቡዓት ነው። የረቀቀውን ነገር ሁሉ የሚያይ ነው። ዮሐንስ ወንጌላዊን ወይም ዮሐንስ አፈወርቅን ሐዲስ ዕዝራ ማነው ሐዲስ ዳንኤል እንጂ ዮሐንስ አፈወርቅን አባቶቻችን ሐዲሱ ዳንኤል ይሉታል። የተሰወረ የሚያይ ስለሆነ ማለት ነው። እና የኤርሚያስ ደቀ መዛሙርት እነዚህ ናቸው። ቅንነቱ፣ እያለቀሰ መኖሩ እነዚህን ሁሉ ጸጋዎች እንዲያገኝ አድርጎታል። አሁን ወደ ደቂቀ ነቢያት እንሂድ። እንግዲህ ወደ እያንዳንዳቸው ወደ ራሳቸው ታሪክ ከገባን የሚለቀን ስላልሆነ ማለት ነው። ደቂቀ ነቢያት የምንላቸው ደግሞ እነ ትንቢት እነ ሆሴ፣ በደቂቀ ነቢያት ውስጥ የተጻፉትን መጻሕፍት እንግዲህ ትንቢተ ሆሴዕ፣ ትንቢተ አሞጽ፣ ትንቢተ ሚክያስ፣ ትንቢተ ኢዩኤል፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ናሆም፣ ትንቢተ ዕንባቆም፣ ትንቢተ ሶፎንያስ፣ ትንቢተ ሐጌ፣ ትንቢተ ዘካርያስ፣ ትንቢተ ሚልክያስ ናቸው። ሚክያስና ሚልክያስን ለይቶ ማየት ያስፈልጋል እና እነዚህ 12ቱ ደቂቅ ነቢያት እንላቸዋለን። የብሉይ ኪዳን መጻሕፍት 46 እነዚህ ናቸው ማለት ነው። እነዚህ የብሉይ ኪዳን መጻሕፍት ናቸው። እነዚህ አንዱን ከአንዱ ለይቶ ማየት የማይቻሉ ናቸው። ሁሉም እግዚአብሔር ያጻፋቸው፣ ሁሉም በመንፈስ እግዚአብሔር የተቃኙ ደጋግ አባቶች የጻፏቸው። መጽሐፍ ቅዱስ ካሰኘው መካከል አንዱም በቅዱሳን መጻፉ ነው። ሌላው የማይለወጥ የእግዚአብሔር ቃል ያለበት በመሆኑ ነው። ወመጽአ ቃለ እግዚአብሔር ኀበ ኤርምያስ፣ ወመጽአ ቃለ እግዚአብሔር ኀበ ኢሳይያስ፣ የእግዚአብሔር ቃል ወደ ኢሳይያስ መጣ፣ ወደ ኤርምያስ መጣ፣ ወደ ዳንኤል መጣ፣ ወደ ሕዝቅኤል መጣ የሚል በውስጡ የምናገኝበት የእግዚአብሔርን ቃል ለሰው ልጆች ያስተላለፉበት መጽሐፍ ነው።
እግዚአብሔር።